እርግጠኛ ነሽ እንቁላሎቹ አልተበላሹም? ያው መቼ እንደገዛኋቸው እራሱ አላውቅም።
አይ፣ አዲስ አስመጥቼ ነው። እንግዳ ተቀባዩ ኡኑር ነው ያመጣልኝ። እውነት በጣም ነው ያገዘኝ። እንደዛ ነው። ስለዚህ ያለምንም ጭንቀት መብላት ትችላለህ።
እውነት የሚገርም ነው። በፈረንሳይ አሰራርን የሰራሽው?
አይ አይደለም፣ እንቁላል በቅቤ አድርጌ ነው የሰራሁት።
ቅርፊቱ እንደማይኖር ተስፋ አደርጋለሁ።
አንተ ላታምነኝ ትችላለህ፣ ግን ምግብ መስራት እችላለሁ እና መስራቱንም እወደዋለሁ። ብዙ ጊዜ የቤት ምግብ የማበስለው እኔ ነኝ። ልጆቼ የእኔን ምግብ ይወዱታል።
እሺ ነይ እንቀመጥ። ማቀራረቡን ለእኔ ተይው። አንቺ ብዙ ስራ ነው የሰራሽው።
አመሰግናለሁ።
ጣፋጭ ይመስላል።
አሁን በቅቶኛል። ከዚህ በኋላ የዕጣ ፈንታዬን ክር ለአባቴ አሳልፌ አልሰጥም። እርምጃ ወስዳለሁ።
Wow! እቅድሽ ምን እንደሆነ ብጠይቅሽ የምትነግርኝ አትመስይም።
ልክ አስበሃል። ያው ግን ለጉምሼ ቤተሰብ ሁሉም ነገር ደህና እንደሚሆን ልነግርህ እወዳለሁ።
እሺ እባክሽ።
ልንወድቅ እንችላለን፣ ግን መልሰን እንነሳለን። እስኪ አስበው። ይገርማል። ጉቨን ራሱ ወደማይሆን ጣጣ ውስጥ ራሱን እያስገባ ነው። ፍቅር ሳይይዘው አይቀርም።
ምን እያልሽ ነው? ይህ እኮ ጥሩ ዜና ነው። ቆይ ከማን ነው ፍቅር የያዘው?
እሱን አልነግርህም። ለእሱ ቃል ገብቼለታለሁ።
እባክሽ ወይዘሮ ጀረን፣ በእኛ መሀል ሚስጥር የሚባል የለም።
ለዛውም ሚሊዮን ነዋ። የኔና ያንተ አኗኗር እንደዚህ ነው። ምን ትላለህ ጠበቃው? አይመስልህም?
አንቺ ያዢ፣ በጣም ደስ ብሎኛል። ትናንት ለመጀመሪያ ጊዜ ጀረን፣ መቴና እኔ እንደ ቤተሰብ አብረን ጊዜ አሳለፍን። አባታችን በመሃላችን ያስቀመጠውን የፉክክር ድንበር ሰብረነዋል። ሶስታችንም አብረን ተባብረን እንፋለማለን። ከዛ ማንም ሊያሸንፈን አይችልም፣ እራሳችንም ብንሆን። ዋናው ነገር ደግሞ ይሄ ነው። ለመጀመሪያ ጊዜ አመንኩኝ። የምታምኛቸው ወንድምና እህት መኖር እንዴት ደስ ያሰኛል።
በምድር ላይ በጣም አስፈላጊው ነገሮች እህትና ወንድም ናቸው።
ልክ ነሽ። ለእህትና ወንድሞችሽ ብቻ ራሱ መኖር ደስ ይላል።
ጉቨን፣ እኔ ልነግርህ የምፈልገው ነገር አለ። ተዘጋጅቼበታለሁ።
ኒል፣ ምንድን ነው? እያስፈራሽኝ እኮ ነው።
አትፍራ። በጊዜ ሂደት ሁሉንም ትለምደዋለህ። ማንኛውም ቁስል ይድናል። በተለይ እንደኔና እንዳንተ ልጆች ሆነን የተጎዳናቸው ጉዳቶች ራሳችንን እንደ ድመት እንዴት ማዳን እንዳለብን እናውቃለን። ሕይወቴን በሙሉ ሌላ ሰውን ላለማስከፋት እየፈራው ነበር የኖርኩት። ሁልጊዜም ከፊት ለፊቴ ያለው ሰው ህመሙ በጣም ይሰማኝ ነበር። እናም አሁን ሐዘንህን እንደተሸከምኩት ይሰማኛል። ግን አልችልም። በዚህ መቀጠል አልችልም። ጥሩ ስሜት ሊሰማኝ አይችልም። እኔ ግራ የገባኝ ቆይ እንዴት እንደዚህ ተቀራረብን? እንድንቀራረብ ያደረግኩት እኔ ነኝ? አላውቅም። እኔ ከሆንኩ ያደረግኩት በጣም አዝናለሁ። ግን አሁን አብቅቷል።
ዛሬ ከስራ ካላባረርከኝ ካሁን በኋላ ጉቨን ሁለታችንም እንደ ሁለት የስራ ባልደረቦች እንድንቀጥል እፈልጋለሁ።
ኒል፣ ቆይ አንዴ። ምን ተፈጥሮ ነው? ለምንድን ነው እንዲህ የምትይው? ጥፋተኛው እኔ ነኝ? በድጋሚ ስህተት ሰራው እንዴ? ሁሉንም ነገር ያበላሸሁት እኔ ነኝ?
ሁሉም ነገር የጀመረው ከረጅም ጊዜ በፊት ነው። እኔ ካንተ ጋር መሆን አልችልም፣ መሆንም የለብኝም።
አታፈቂኝም ማለት ነው?
አንድ ቀን የሁሉም ነገር ምክንያት ይገባሃል።
ተቀመጥ።
ለምንድን ነው እዚህ ቦታ የጠራኸኝ? የጉዳዩን አሳሳቢነት አልተረዳሁም እንዴ? እኔ እኮ ውጭ ላይ ኢላማ ነኝ።
እኔ ባለሁበት ቦታ ምንም ነገር አይፈጠርም።
እሺ፣ አዲስ ያገኘኸው ነገር አለ እንዴ?
ያ ጠበቃ ቺናር ይልማዝ በጣም ብልህ ልጅ ነው። ኮሚሽነሯን ተቆጣጥሯታል። እውነት እኔ በጣም ወድጄዋለሁ።
ጥሩ። ስለ ጠበቃ ይህንን ዜና ስላመጣህልኝ እጅግ በጣም አመሰግናለሁ። ያው እንደምታውቀው ዛሬ ላይ ሰው ማመን ከባድ ነው።
በዛ በቴሌቪዥን ስርጭቱ የጠለፋ ጉዳይ ላይ አንድ ሰው በቁጥጥር ስር አውለዋል። ቆይ ስሙ ማን ነበር? አሊ ሃወር በጠለፋው ላይ ተሳታፊ ነበር። ታውቀዋለህ እንዴ?
ስለዚህ የኡሙት ዮሮኮግሉ ሰው ነው?
አዎ፣ እሱም በትክክል እንደዛ ነው ያለው። የኡሙት ዮሩኮግሉ ሰው ነኝ ነው ያለው።
ጥሩ፣ አሁን እደርስበታለሁ ማለት ነው።
ስለዚህ የምትፈልገው መረጃ አገኘህ አይደል?
ነገር ግን ቆይ እንዴ ጠበቃ ይህንን አልነገረኝም?
ኮሚሽነሯ በዚህ ጉዳይ ላይ ሚስጥራዊ ትዕዛዝ ሰጥታ ሰውየውን ከአንተ እየጠበቁት ይገኛሉ። እንግዲህ እኔ እስካሁን ያገኘሁት መረጃ ይሄንን።
እሺ ንገረኝ፣ ይህንን አሊ አሆር የሚባለውን ሰውዬ እንዴት ነው የምናገኘው?
ኮሚሽነር፣ አንዴ እንግባ።
ልታናግረኝ እንደምትፈልግ ነግረውኛል።
አዎ።
ተቀመጥ።
ፍርድ ቤት ከመቅረቤ በፊት አንድ መደራደሪያ ሐሳብ አለኝ።
እሺ ቀጥል።
እሙትን እንድትይዙት እኔ እረዳችኋለሁ። እናንተም ከረዳችሁኝ ማለት ነው። እንድንገናኝ አሳምነዋለሁ።
ስሙ ጓደኞቼ፣ ጋዜጠኞቹ ሲሄዱ ፓፓራዚዎቹ መጥተዋል። ስለዚህ አጠራጣሪ ሰው ካያችሁ በቀጥታ ለእኔ ደውሉልኝ። እሺ፣ ተግባባን? በቃ ጨርሻለሁ፣ ሂዱ።
በይ ነይ እንግባ።
ማታ ደሚር አልነበረምና መልእክት ልኬልህ ነበር፣ ግን አትመልስም።
ትናንትና በጣም ከባድ ምሽት ነበር ያሳለፍኩት። ቤተሰባችን ትልቅ የሆነ ጭንቀት ውስጥ ገብቶ ነበር። ለዛም ነው መልእክትሽን ያልመለስኩልሽ። ይቅርታ።
ምን ነው ደህና አይደላችሁ? ምን ሆናችሁ ነው?
ኡፍ፣ ይህንን ብቻ እወቂ፣ ወንድሜ ስላንቺ አውቋል። እናም አንዳንድ የገባኋቸው ቃሎች አሉ። እነሱ ቃሎችን ፈጽሜ እንደጨረስኩ ከዚህ ቦታ እንሄዳለን።
ከመውለዴ በፊት ነው አይደል ቺቲን?
አዎ፣ ከመውለድሽ በፊት። በኋላ እደውልልሻለሁ። ልክ እንደተነጋገርነው።
የልጁን የልብ ምት እናዳምጣለን።
ሁለታችን ብቻ?
አዎ፣ ሁለታችን ብቻ።
አይሼ ከቅድም ጀምሮ እያየችን ነው። ከዚህ መሄድ ይኖርብኛል። አመሰግናለሁ አቶ ቺቲን።
ምንም አይደለም እመቤት።
ከአሁን በኋላ እዚያ አንገናኝም። እሺ አሊ? ከአሁን ጀምሮ በየቀኑ በሰጠው ስልክ ያለውን ነገር ታሳውቀኛለህ። እኔ ስልህ እንገናኛለን።
የት?
እኔ አሳውቅሃለሁ።
ስለዚህ እንደዚህ በቀላሉ ነፃ ሆኜ ከዚህ ልወጣ ነው ማለት ነው?
አይ አሊ፣ ከዚህ በኋላ በእኔ ክትትል ስር ነህ። ታዲያ ያኔ ልክ እንደዚህ በአንዴ እንደያዝኩ በድጋሚ ማገኘሃለሁ። እና ደግሞ ቴክኖሎጂ ተጠቃሚው አንተ ብቻ አይደለህም። እሺ፣ እሱን እወቅ።
አውቃለሁ።
እሺ፣ የሚሞላውን ሞልተህ ጨርስ። ቅጹ ሞልቶ ከጨረሰ በኋላ አቶ አሊ መልቀቅ ትችላለህ።
እሺ እንዳልሽ ኮሚሽነር። አሊ ና እንሂድ በቃ።
አሁን ይህ ሁሉ ነገር ለአንቺ እንግዳ ሊመስልሽ ይችላል። ነገር ግን ሁለታችንም ተመሳሳይ ዓላማ ነው ያለን። በጊዜ ሂደት ትረጇለሽ።
እንግዲህ እናያለን።
እንሂድ።
ይግቡ።
አሁን ይመችሃል አቶ ደሚር?
አዎ ግባ። ጠበቃው በጣም ጠፋህ እኮ፣ የት ነበርክ?
በጠየከኝ መሰረት ኡሙትን ስፈልገው ነበር።
ተቀመጥ።
በደቡብ አፍሪካ ውስጥ የሚኖር የማዕድን ቁፋሮ መሐንዲስ ነው።
ስለዚህ በጣም ገንዘብ አለው ማለት ነው።
ቤተሰቦቹም ተበታትነዋል። ታላቅ ወንድሙ ማሄር አንታሊያ ውስጥ ካፌ አለው። ኡማ የሩኮግሉ የተባለች ታናሽ እህት አለችው። እሷም ዶክተር ሆና ውጭ ሀገር ነው እየሰራች ያለችው። ትክክለኛ ያለችበትን ቦታ አላወቅንም፣ ግን ፍለጋችን እንደቀጠለ ነው።
ከሀገር ውጭ ነው ያለችው? እሷ አታስፈልግም። እና አክስትም ነበረቻችሁ?
አዎ፣ ትልቁ አክስታቸው አርፋለች። ትንሹ አክስታቸው ደግሞ መምህር ስትሆን ቱርሃን ውስጥ ቶካት የተባለ ነጋዴ አግብታ እየኖረች ነው እና 3 ልጆችም አሏት። በሰነዱ ላይ የልደት መዝገቦቻቸው አሉ።
ሌላስ?
እንግዲህ እኔ ያገኘሁት ይሄንን ብቻ ነው።
ሌላ ያገኘው ነገር የለም?
እኔ ጋር የለም። አንተ ጋር ካለ ንገረኝ። ከሌለ ብሄድ ቅር አይልህም አይደል?
እሺ፣ ቻው።
የመጀመሪያው ቀን እኮ ነው። በዚህ ቀን አንተም ሆንክ ወንድምህ እዚህ አልተገኛችሁም።
አባዬ በጣም ተናዶ ነበር። ቀኑ ሙሉ ሲደውልሽ ነበር፣ አላነሳሽም። ሲመጣ የሚለውን እስኪ እንሰማለን። ጉቨንም እየመጣ ነው። ቀጣዩን እንቅስቃሴ እንጀምራለን።
የጉምሻይ ልጆች እንዴት ናችሁ? ከተገናኘን ብዙ ጊዜ ይሆናል።
አዎ ረጅም ጊዜ ሆነን ጠበቃው። እሺ እንዴት ነህ?
አለሁ፣ ደህና ነኝ።
በሁለታችሁ መካከል ያለው ነገር ግራ ያጋባል። ለማንኛውም እኔ ልሂድ።
አሁን ቀለል አለ?
ደህና ነኝ። አንቺስ?
ለዛ ጠበቃ ደውዬለት ነበር። ለአሳዳጊነት አመልክቻለሁ። ልጆቹ ከኔ ጋር ለ3 ዓመት ሲኖሩ የሚያስፈልጋቸውን በማሟላትና በስነ ልቦና በመንከባከብ ወላጃቸው ሆኜ ቆይቻለሁ። ይሄ ሊረዳኝ ይችላል።
ጥሩ። እኔ ምስክርሽ መሆን እችላለሁ።
የምርህን ነው?
በሚገባ።
በጣም አመሰግናለሁ። የእውነት በጣም።
እንግዲህ መሄድ አለብኝ። ራስሽን ጠብቂ።
ሀሊል ምን ሆነሃል? ስልኩን አንሳው እንጂ።
ምንድን ነው ደሚር? ምንድን ነው እንደዚህ ደጋግመህ የምትደውለው?
ጠበቃው መጥቶ ነበረ። ስለ ጀርመናዊ ምንም ነገር አልነገረኝም።
ስማ ደሚር፣ ጠበቆችና የሕግ አስከባሪዎች ጣልቃ ይገባባል። አንድ ነገር እንደሚያውቅ እኔ አስቀድሜ ነግሬሃለሁ።
ጣልቃ አይገቡም ስትል ይህ እኮ ሕይወቴ ነው። በደንብ እገባለሁ እንጂ። ምን ማድረግ እንዳለብኝ እኔ ያውቃለሁ።
አቤት እሙት፣
ደረስክ እንዴ? አሁን የት ነው ያለው?
ወደዛ እየሄድኩ ነው። እና ደግሞ ከቻልክ ለሰውየው ደውልለትና አሊን የሆነ ቦታ እንዲጠብቀኝ እንዲያደርገው ንገረው። እዛ ስደርስ አሊን ይፈቱታል።
እሺ በቃ እንደዛ አደርጋለሁ። ለመድረስ ምን ያህል ቀረ?
ውይ እባክህ እሙት አትጨነቅ። ከፖሊስ ጣቢያ ሰው ስወስድ እኮ ይሄ የመጀመሪያ አይደለም። ወደ ክትትል ክፍላችን ስንገባ እንደውልልሃለን። አንተ የራስህን ስራ ስራ። በእኔ ላይ መተማመን ትችላለህ።
ብችል ደስ ባለኝ።
በጣም አመሰግናለሁ። አመሰግናለሁ።
ምንም አይደል።
ሁሴን፣ ኮሚሽነር ጉልጄ እየፈለገች ነው። ቶሎ ሂድ።
እሺ እሄዳለሁ።
አሊ፣ ጠበቃው መልእክት ልኳል። እኔ ውጣ ስልህ ትወጣለህ ብሏል። እታች አንድ ሰውዬ ቆሞ እየጠበቀ ነው። እሺ።
እሺ፣ እሺ። ሻዩ እኮ አሁን ገና መምጣቱ ነው። ልጠጣ።
ደህና ነህ? ሎሚ ትፈልጋለህ እንዴ?
አይ ችግር የለውም፣ እንዲሁ ጠጣዋለሁ።
እኔ አንዳንድ ነገሮችን ላስተካክል። አንተ ሻይህን ጨርስና እቃዎችን ለመውሰድ እኔ ጋር ና። እሺ።
እሺ።
አስቸኳይ ነው ብሎ ጠርቶ ያስጠብቀናል።
እንዳይሰማሽ።
ጉቨን፣
እኔ እዚህ የለሁም። እዚህ እንደሌለው ቁጠሩትና እናንተ ቀጥሉ። እኔን ምንም ነገር እንዳትጠይቁኝ፣ ምንም ነገር እንዳትሉ። በቃ ከዚህ በኋላ እንደሌለው ቁጠሩ።
ኦ ልጁ የለም በቃ።
ምን ሆነህ ነው? ትናንት እኮ ደህና ነበርክ።
እህቴ፣ ትናንት ጥሩ ሰው የመሆን ተስፋ ነበረኝ። ዛሬ ግን የለኝም። ጠዋት ለመንቃት የምጓጓበት ምንም ምክንያት የለኝም።
ኒል ትተው ሄዳ ነው ባክሽ። እና ምን ያስገርማል? አይ እና ትታ እንዳትሄድ ምን አደረግ? እንድታገባ ጠየካት?
መቴ እባክህን አፍህን ዝጋ።
ነግሬው ነበር እኮ።
አሁን ምን ላደርግ ነው? ልቤም በጣም እያመመኝ ነው። ቆይ እንዴት ነው የምረሳት? እንደዚህ ሲሰማኝ የመጀመሪያዬ ነው። ሰው የሚሰማኝን ስሜት ሲረዳኝ፣ እኔ ሲወደኝ የመጀመሪያዬ ነው። ጥሩ የመሆን እድሉ ነበረኝ።
ምን አጥፍቼ ነው?
አይዞህ፣ ሁሉም ያልፋል። አይዞህ ወንድሜ።
ታዲያስ እንኳን ደህና መጣችሁ። ትንሽ ስራ ይዤ ነበር፣ ስላስጠበቅኳችሁ ይቅርታ።
በጣም አስጠበቅከን እኮ። ሁለት ቀጠሮቼን ያሰረዝከኝ።
ችግር የለም ታስተካክያቸዋለሽ። አታስቢ፣ በአንቺ እተማመንብሻለሁ። እሺ ጉቨን፣ እንዴት ነህ?
ደህና ነኝ አባዬ።
ለዛሬ ተወው አባዬ። ይገርምሃል፣ ልቡ በኃይለኛ ፍቅር ተጎድቷል።
አዝናለሁ።
አባዬ፣ ለምንድን ነው እዚህ እንድንመጣ የፈለግከው?
ይሄ ቤት ለጠላት የተጋለጠ ነው። አሁን ላይ ኢላማ ነን። ስለዚህ ከዚህ ቤት መውጣት ይኖርብናል። አዲስ ቤት ልንገዛ ነው። ሉና አዲስ ቤት እየፈለገች ነው።
አይ፣ እኔ በራሴ ቤት በጣም ደስተኛ ነኝ። ከዚህ በፊትም ተነጋግረን ነበር።
ያኔ ለልጆቹ ትምህርት ቤት ይርቃል ነበር ያልሽው። አሁን ደግሞ ልጆቹ አንቺ ጋር አይደሉም። እና ምንድን ነው ምክንያትሽ?
አባዬ፣ ገና አላሸነፍከኝም። የቱንም ያህል ዋጋ ከፍዬ ልጆቼን አስመልሳቸዋለሁ። ገባህ?
እባክሽን እኔን ተጠያቂ አታድርጊ። እራሱ አባታቸው ነው ልጆቹን የወሰዳቸው።
አዎ፣ እሱ ራሱ ነው የወሰዳቸው። ግን አንተ እንዴት አድርገህ ብታስፈራራው ነው?
አስቸጋሪ አትሁኚ ጄረን። ወደ ዋናው ጉዳያችን እንመለስ። ያው እንደነገርኳችሁ ይሄኛው ቤት በጠላቶቻችን ኢላማ ሆኗል። ስለዚህ የግድ አብረን መኖር አለብን፣ ልክ እንደ ትክክለኛ ቤተሰብ። የኔን አባትነት የሚቀበልና በእኔ ቤተሰብ ስም መጠራት የሚፈልግ ሰው ከእኔ ጋር በአንድ ጣራ ስር ይኖራል።
አባዬ ንገረኝ፣ እርግጠኛ ነህ አብሬህ እንድኖር ትፈልጋለህ?
ልጄ፣ እንደውም ዋና የምፈልገው አንተን ነው ልጄ። ከሁሉም በላይ አንተ ከኔ ጋር እንድትኖርና እነዛ አሉባልታዎች እንዲያቆሙ እፈልጋለሁ። ሰዎች ያንን ቪዲዮ ሲያዩ እውነት ሴራ መሆኑን እንዲያምኑ እፈልጋለሁ። ማሳመን አለብን።
እሺ አባዬ፣ እንደፈለግክ አደርጋለሁ።
ተጠንቀቅ እሺ ጉቨን፣ አይኔ ሁልጊዜም አንተ ላይ ነው። ሉናን ደግሞ እንድታከብሯት እፈልጋለሁ። ተግባባን? ለሉና ከባድ ጊዜ ነው።
እሺ ጉቨን ተስማምቷል። በቃ እኔም ደግሞ ተስማምቻለሁ። ችግር የለም። ግን መቼስ ቤታችን እንዳለ ነው የሚቆዩ አይደል?
አዎ እንዳለ ነው የሚሆነው። እነዚህን ሁኔታዎች የምትታገሱት የሚያስፈራራን ሰው እስኪገኝ ድረስ ብቻ ነው። ተግባባን? ተቃውሞ ያለው ሰው አለ? እንገናኛለን።
ጉቨን፣ ምንድን ነበር የተነጋገርነው? ምንድን ነው ያደረግከው? እኛ ምን አይነት አጣብቂኝ ውስጥ እንደከተትክን ታውቀዋል?
እኔ ያለሁበትን ሁኔታ አስተረድተሻል። ኒል እኮ ልቤን ለሁለት ሰብረው ነው የሄደችው። ደህና አይደለሁም። ብቻዬን ደግሞ መሆን አልችልም። ራሴን አላምነውም።
ጄረን፣ ጭንቅላትሽን ተጠቀሚበት። የእርምጃ ሰው ነሽ። በዚህ ጊዜ ከአባቴ ጋር መቀራረብ አለብን። ከውስጥ ሆነን ለመቆጣጠር ደግሞ ያመቸናል። ለማገናዘብ ሞክሪ እንጂ እቅዳችንን ለማሳካት የበለጠ ነው።
ወንድሜ ሀሊድ ወደ ካርታል ጋር ልሄድ ነው። ምንም ችግር የለም አይደል? እሺ ቻው። ቺቲን የት ነው?
ታሞ ሄዷል።
አምላኬ፣ በጣም በሚያስፈልገኝ ጊዜ ነው የሚታመመው።
አቤት አቶ ደሚር።
አሁን የት ነው ያለው?
ወደ ቤት እየሄድኩ ነው። ምን ነው የተፈጠረ ነገር አለ እንዴ?
ቆይ ወደ ቤት እንዳትሄድ፣ አሁኑኑ ወደ ምልክልህ አድራሻ ነው።
ለምን? የት ነው?
አንዱ ፋብሪካ ላይ ችግር ተፈጥሯል። እናም በፍጥነት መፈታት አለበት። እየጠበቅኩ ነው።
እሺ፣ አሁኑኑ ወዳለህበት እመጣለሁ።
ፈጠን ብለና።
እሺ።
አቶ ቺናር።
አቤት።
አቶ ደሚር እየጠበቀ ነው። ግባ።
ሰውዬ ማን እንደሆንኩኝ ግን ታውቃለህ? ክፉ ሰው ነኝ። አሁን ቀና በል። አሁን ምን ባደርግ ይሻላል? እስካሁን ማን እንደሆንኩኝ ምንም አልገባህም ማለት ነው። እንኳን ደህና መጣ አቶ ቺናር። ስጦታ አዘጋጅቼልሃለሁ። እንደምትወደው ተስፋ አደርጋለሁ። አንተ ልታገኝ ያልቻልከውን ሰውዬ አግኝቼዋለሁ። አንተ ዝቅ አድርገህ ነበር ያየኸኝ። ስማ፣ እኔ የተከበርኩ ደሚር ጉምሻይ ነኝ። ይህንን ስም በጭራሽ መርሳት የለብህም።
ይህንን ሰውዬ አስቀድመህ ታውቀው ነበረ። ማን እንደመጣ ተመልከት። አስታወስከው እንዴ? አሊ ሀወር ነው።
ኮምፒውተሬስ?
እሱ እንኳን ማስረጃ ነው። ኮሚሽነር ጉልጄ መልሳ ትስጥ አትስጥ አላውቅም። ይኸው ስልክህን ያዝ እና ደግሞ እባክህ እዚህ ጋር ፈርምልኝ።
እሺ አምጣው ልፈርምልህ። አመሰግናለሁ።
ምንም አይደል። ቺናርን ሰላም በልልኝ።
እሺ እልልሃለሁ። ባትሪው አልቋል። ምን አለበት በምትመረብሩበት ሰዓት ቻርጅ እንኳን ብታደርጉት።
አቶ አሊ።
አቤት።
አንተን ለመውሰድ ነው የመጣነው። አቶ እሙት ነው የላከ።
ማለት ማሂርን የሚልከው መስሎኝ ነበር።
እባክህ ግባ።
እሺ እንሂድ። ቆይ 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 ቆይ።
ከሪም ስትጨርስ መውጣት ትችላለህ። አቶ እስማኤልን አስፈርመው። እሺ ተመልከት እዚህ ጋር።
አቶ ራሴት።
አቤት።
እኔ አሊ ለመውሰድ ነው የመጣሁት።
አሊ ሀውርን ነው?
አዎ።
ከግማሽ ሰዓት በፊት እኮ ነው የወጣው።
ወጥቷል?
አዎ። ምን ነው ጓደኛውን የተፈጠረ ችግር አለ እንዴ?
አይደለም፣ ችግር የለውም።
አዎ አቶ ቺናር፣ አቶ ቺናር፣ አንተ ጊዜን ያባከንክብኝ። ይሄ የውሻ ልጅ መታሰሩን ራሱ የምታውቀው ነገር የለም አይደል እንዴ?
ይህንን ሰውዬ ልቀቀው።
ወደዛ ሂድ።
አብዳሃል እንዴ አቶ ደሚር? ይህ ወንጀል ስንት ዓመት ሊያስቀጣ እንደሚችል ግን ታውቃለህ?
አይመለከትህም።
አሁኑኑ ፖሊስ ጋር ደውዬ አምቡላንስ እጠራለሁ። አንተም በፍጥነት ይህንን ቦታ ለቀህ ውጣ። ይህንን ለማስተካከል አሁንም አልረፈደም።
ጠበቃው ተመለስ ብዬሃለሁ። ትሰማኛለህ? እዚህ ቦታ ላይ ምንም አይነት የስልክ ኔትወርክ አይሰራም። ቺናር፣ እዚህ ያለነው ሰውየውን ለመጠየቅ ነው። ሁሉም ጥያቄዎች ይመለሳሉ። ከዛ በኋላ እኔ ላይ ችግር እየፈጠረ ያለውን ሰው እያጠፋዋል። ተግባባን?
አባዬ ምን እየተካሄደ ነው? አባዬ
ልጆቼ እስካሁን የት ነበራችሁ? አስጨነቃችሁኝ እኮ። እዛ ሁኑ።
አባዬ ምን እየተካሄደ ነው?
ተረጋጉ፣ ተረጋጉ።
አንተ ሰው ያብድሃል።
ወደዛ ሁን ብያለሁ። አብድሃል እንዴ ባይራም? አሁን ስማኝ ጠበቃው፣ እዚህ ጋር የእኔ ዘዴ እንዴት እንደሚሰራ አሳያለሁ። ተግባባን? እናንተ ወደዛ ሆናችሁ ምን እንደማደርግ በርቀት ተከታተሉ።
ኔጀረን
አባዬ
ምን?
አቤት ወንድሜ።
ሄሎ ኡማይ፣ ለአይሼ ደውዪ፣ ደሚር ያለበትን ታጣራ። ኡሙትም የት እንዳለ ማወቅ አለብን።
ወንድሜ ተረጋጋ። ምን ተፈጥሮ ነው?
አሊን አግተውታል። ኡሙትንም ማግኘት አልቻልኩም።
ምን?
ልቀቁኝ! አቶ ደሚር ስማኝ፣ እንደ ጠበቃ ለመጨረሻ ጊዜ እያስጠነቀቅኩ ነው። ይሄ ሰውዬ በፍጥነት በአምቡላንስ ወደ ሆስፒታል መወሰድ አለበት። በአንተ ወንጀል ላይ ተባባሪ አልሆንም። የምልህን ብትሰማኝ ይሻላል።
ዝም በል። በእኔ ስራ ውስጥ ጣልቃ አትግባ። እሺ፣
እሺ፣ ተረጋጉ። በቃ ተረጋጉ። ቆይ ሰውዬ ማን ነው?
ጄረን፣ ወንድምሽ ጥያቄ እየጠየቀ ነው። አንቺ መልሽለት። ልታውቁት አልቻላችሁም አይደል? ተመልከቱት እስኪ። ምናልባት ልታውቁት ትችሉ ይሆናል። አላወቃችሁትም አይደል? እኔ ልንገራችሁ። የዛን ቀን በቴሌቪዥን የቀጥታ ስርጭት ጊዜ ስርጭቱን የጠለፈና ጉቨን እነዛን ያንተን አሳፋሪ ቪዲዮዎች የላከ ሰው ነው። አንተን በሰው ፊት ያጋለጠ ሰው ነው። እንዴት ደስ ይላል አይደል? ተመልከቱ። ለምንድን ነው እዚህ የጠራኋችሁ? ምክንያቱም ሁላችሁም ጥፋተኛ ናችሁ። በዚህ ውስጥ እጃችሁ አለበት። አንተ ትሰማለህ? ከዚህ ሁሉ ውርደት በፊት ቀድመህ ብትነግረኝ ኖሮና ጄረን ደግሞ ከቺናር ጋር ስትተባበሪ ይህንን የማይረባ ይህንን ውሻ እንዲያመልጥ ባታደርጊ ኖሮ ወደ ቻናሉ አይገባም ነበር። የኔም የተከበረ ስምና ዝና በጭራሽ አይጠፋም ነበር።
አባዬ ምን እየደረክ ነው? ቆይ ምን እየደረክ ነው?
የማደርገውን በደንብ አውቃለሁ። አቶ ቺናር ታስታውሳለህ? ሰዎችን መቆጣጠር አልችልም ብለኸኝ ነበረ። እናም ልክ ነህ። ከጥቂት ቀናት በፊት በሁሉም ሰው ፊት ንጉሥ ነበር። አሁን ግን ተራ ሰው ሆኛለሁ። ነገር ግን አስታውሱ፣ ነገስታቶች ሊወድቁ ይችላሉ፣ ግን ደግሞ መልሰው ያንሰራራሉ። እኔ ደሚር ጉምሻይ ነኝ። ይህንን ማንም መርሳት የለበትም።
ስማኝ አቶ ደሚር፣ የነርቭ ህመም እያጋጠመ ነው። ደህና አይደለህም። ጀረን እባክሽ አባትሽን ይዘሽ ሂጂ። አሊን ደህንነቱ ወደ ተጠበቀ ቦታ ወስደውና ማወቅ የፈለግከውን በሰላማዊ መንገድ ታውቃለህ።
አንተ ጣልቃ እንዳትገባ።
አባዬ እባክህ ወደ ቤት አባዬ
አባዬ እባክህ
ልቀቁኝ!
አባዬ
ልቀቁኝ ብያለሁ።
አይሆንም።
ዝም በሉ ብያችኋለሁ። ንገረኝ።
አይሆንም።
አባዬ አቁም!
እኔ ልቀቁኝ!
አባዬ
እሱን አስቁሙት!
ተናገር፣ ንገረኝ። ኡሙት ማን ነው?
ልቀቁኝ! ያዙት!
ኡሙት በረጉግሉ የት ነው ያለው?
አስቁሙት! ልቀቁኝ! ልቀቁኝ አልኳችሁ! ልቀቁኝ! ልቀቁኝ! እኔ እነግርሃለሁ።